ኡቡንቱ ማለት የሰው ልጅ መልካምነት፣ ኡቡንቱ ማለት እርስ በርስ መተሳሰብ ወይም መደጋገፍ፣ ኡቡንቱ ማለት እኔ ባንተ የበለጠ ሙሉ እሆናለሁ፣ አንተም በእኔ እንደዛው ትሆናለህ። ስለዚህ ለአንተ እኔ አስፈልግሃለሁ፣ ለእኔም ደግሞ አንተ ታስፈልገኛለህ። ኡቡንቱ ማለት አንተ እንድትደምቅ እኔ፣ እኔ እንድደምቅ ደግሞ አንተ መኖር አለብህ። የእኔ ደስታ በአንተ ሙሉ ሲሆን ያንተ ደስታ ደግሞ በእኔ ሙሉ ይሆናል ማለት ነው። ሰላም ሰላም ውድ ተመልካቾች፣ ዮሴፍ ብርሃኑ እባላለሁ። አሁን ያነበብኩላችሁ ኡቡንቱ ከተሰኘው ከመጀመሪያ መጽሐፌ ላይ ትንሽዬ ነገር ቀንጨብ አድርጌ ያነበብኩላችሁ። ዮሴፍ ብርሃኑ ነዋሪነቴ እዚሁ ሐዋሳ ሲሆን በተለያዩ እንቅስቃሴዎች ላይ ብዙ ስራዎችን እየሰራሁ እገኛለሁ። አሁን ላይ ነጋዴና እንዲሁም ደግሞ የተለያዩ መድረኮች ላይ የመድረክ ተናጋሪ፣ ከዛም ባለፈ ደግሞ ብዙ መጽሐፍቶችን የጻፍኩ ደራሲ ነኝ። የኔ አስተዳደግ በጋራ ነው። በቡድን ባለ ማህበረሰብ ውስጥ ነው ያደግኩት። ይህም በሻሸመኔ ነው ተወልጄ ያደግኩት። ውልደቴ ሻሸመኔ አራዳ 09 ክፍል ቀበሌ ነው ያደግኩት። እዛ ገበያ አካባቢ ስለነበረ የአክስቶቼ ልጆች እኔንም ጨምሮ ቤት ውስጥ ከ10 በላይ ሰዎች በአንድ ግቢ ውስጥ እንኖር ነበረ። በምንኖርበት ኑሮ ላይ እንግዲህ ታውቂያለሽ እንቅስቃሴያችን በጣም የተጨናነቀ ነው። ሁላችንም ነገን አሻግሮ ለማየት እንጥራለን። ሁላችንም ከድህነታችን ለማለፍ እንጥራለን። ድሃ ቤተሰብ ውስጥ ነው የተወለድኩት በጊዜው ማለት ነው። ችግረኛ እናቴ በጣም ብዙ ስቃዮችን ያሳለፈች፣ ለእኔ ብላ ብዙ ስራዎችን የሰራች፣ ከእንጀራ መጋገር አንስቶ አረቄ መሸጥ፣ ሻሜታ የሚባሉ የተለያዩ ባህላዊ ምግቦችን ብትይ ትላልቅ ስራዎችን ሰርታ ያሳደገችኝ፣ እንዲሁም በትናንሽዬ ነገር ውስጥ ያደግኩ ልጅ ነኝ በእድገቴ ደረጃ። በእርግጥ ሻሸመኔ ተወልጄ ያደግኩት እዚህ ነው። More ላይ ብዙ ቆይታ ያደረግኩት ሐዋሳ ነው። በ7 ዓመቴ ነው ሐዋሳ የመጣሁት። የ12ኛ ክፍል ውጤት መጥቶልኝ ወደ ደብረ ማርቆስ ለማቅናት ተሰናድቼ ነበረ። እንግዲህ አጋጣሚ ሆኖ የስራ ሁኔታም እንዲሁም ደግሞ ያለኝ የውስጥ talent፣ ከዛም ባለፈ ደግሞ ነገን የተሻለ ለማድረግ አሁን ላይ ዋጋ መክፈል ላለብኝ ነገር ዋጋ መክፈል አለብኝ በሚል ስራዎችን ለመስራት ወደኋላ ብዬ በመቅረት ስራዬን እየሰራው እማራለሁ በሚል ቀርቼ ኮሌጆች እየተማርኩ ነበረ እና በነበረኝ የኮሌጅ የትምህርት እንቅስቃሴ እስከ ማስተርስ ድረስ graduate አድርጌያለሁ። በቅርቡ ነው masters ኤን graduate ያደረግኩት። የመጀመሪያ ዲፕሎማ ሰርተፍኬት ያገኘሁት በሁለት ዲፕሎማ ሰርተፍኬት አግኝቻለሁ። አንደኛው በስነ መለኮት ነው። ሁለተኛው ደግሞ ቴክኒክና ሙያ በመግባት በ IMD department industrial machine drive በሚለው የትምህርት ቴክኖሎጂ ላይ ትምህርት ገፍቼ ዲፕሎማ ይዣለሁ። ከዛም ባለፈ እሱን አሳድጌ ስነ መለኮት ላይ ዲግሪ ሰርቼ እንዲሁም ደግሞ በስነ መለኮቱ ደግሞ የማስተርስ ዲግሪ ደግሞ በ leadership እሱን መያዝ ይዤ በቅርቡ የማስተርስ ዲግሪ leadership ላይ ሊይዝ ችያለሁ። የሰው ልጅ ሲነሳ በተለያዩ ነገሮች ተደግፎ ይነሳል። ልክ እንደዛ እኔም በተለያዩ ነገሮች ተደግፌያለሁ። ግን የነዛ ድጋፎች ከመምጣታቸው በፊት ከሁሉም በላይ መጀመሪያ የቀደመው አእምሮ ላይ ማሰብ ነው። የሰው ልጅ መጀመሪያ ተነስቶ ወደ ተግባር አይገባም። እንዲሁ ባገኘው ነገር ወደ ተግባር አይገባም። መጀመሪያ ማሰብ አለበት። ከማሰብ ባለፈ ደግሞ በደንብ በዛ ነገር ላይ ሊጠበብበት ይገባል። እንደ ሳይንቲስት አስቡ የሚል አንድ ተናጋሪ አለ። በጣም ደስ የሚለኝ ንግግሩ ማለት ነው። ልክ እንደዚሁ ንግድ ላይ ስትገቢ ዝም ብለሽ ዘው ብለሽ የምትገቢው ነገር አይደለም። ማሰብ አለብሽ። የምትሰሪው ስራ ምን እንደሆነ ማወቅ አለብሽ። ከዛ ባለፈ ደግሞ ያ ስራ ያዋጣኛል አያዋጣኝም፣ ትርፍ አለው ትርፍ የለውም የሚለው ነገር ማወቅ አለብሽ። ከዛ ባለፈ ደግሞ ለማህበረሰቡ ምን ይጠቅማል። ዛሬ ላይ ንግዶች የህዝብ አለኝታ ናቸው ብሎ ማሰብ በጣም እየቀረ እየመጣ ይመስለኛል። ምክንያቱም አብዛኞቹ ንግዶች ስታያቸው ብር ተኮር ናቸው፣ ገንዘብ ተኮር ናቸው። ገንዘብ ለመሰብሰብ ነው እንጂ የሚከፈቱት ለህዝቡ እንጠቅማለን፣ ለህዝቡ ቆንጆ ነገር እናመጣለን የሚል ነገር አንሰማም። እኔ ግን ከነዛ አይነቱ ጎራዎች ውስጥ አይደለም። ገንዘብ ለማግኘት ብዬ እኔ ቢዝነስን አልሰራም። በአጠቃላይ ራዕዬ ሶስተኛው መጽሐፍ ላይ ያስገባሁት መጽሐፍ አለ፣ ትልቅ ራዕይ የሚል መጽሐፍ ጽፌያለሁና እሱ መጽሐፍ ላይ ቀንጨብ አድርጌ ያስገባሁት ራዕዮች አሉ። ራዕዬ ለሰዎች የስራ እድል መፍጠር ነው። ምንም የተለየ ነገር የለውም እና ለሰዎች የስራ እድል መፍጠር ስለሆነ ቢዝነሴን በአብዛኛው በጎ አድራጎት ባይሆንም አትራፊ ድርጅት ሆኖ ለሰዎች የስራ እድል የሚፈጥር እንዲሁም ደግሞ ተጠቃሚዎችን በበለጠ ቆንጆ አድርጎ የሚጠቅም አሪፍ ድርጅት መገንባት እፈልጋለሁ። ትልቅ ተቋም፣ ትልቅ ኩባንያ፣ ትልቅ business group መገንባት እፈልጋለሁ። እና ይህን ስልሽ መነሻዬ ላይ በሀሳብ ነበር የጀመርኩት። ከዛ ሀሳቤን ወደ ተግባር ስቀይር ብዙ ነገሮች ያስፈልጉኝ ነበር። ገንዘብ ያስፈልገኛል፣ ቦታ ያስፈልገኛል፣ material ያስፈልገኛል። እነዚህን ሁሉ ነገሮች ሳሟላ ብዙ challenge ኦች ነበሩት። እቁብ ተማሪ ቤት እያለሁ እቁብ ጥል ነበረ። የ7,000 ብር እቁብ ጥል ነበር። ምን እየሰራሁ ነው የምጥለው? አብዛኛው ትምህርት ቤት ላይ የተለያዩ talent የሚጠይቁ ስራዎች አሉ። ስዕል ሞክራለሁ፣ drawing እሰራለሁ፣ ከዛም ባለፈ ጎበዝ ተማሪም ነኝ። በስራ በትምህርቴ ላይም ብዙ ምቀልድ አይደለሁም። ከዛም ባለፈ ደግሞ ውጭ የተለያዩ ስራዎችን ሰራለሁ። የኮሚሽን ስራዎችን ሰራለሁ። መንገድ ላይ ሰሌዳ ቦርድ ላይ ማስታወቂያ መለጠፍ፣ ፖስቸር መለጠፍ የኔ ስራዎች ናቸው አብዛኞቹ። ኮላ እየቀባው እየዞርኩ ለጥፍ ነበረ። መጽሐፍቶችን አዞር ነበር፣ መጽሔቶችን ሸጥ ነበረ። ብቻ ብዙ ስራ ነበር የሰራሁት ተማሪ ቤት ሆኜ ማለት ነው። እንደዛ እያደረግኩ ብዙ እቁብ ጥላለሁ። ከዛም ባለ ምን የሆነች ነገር ቆጥባለሁ። ብዙ ስራዎችን ሰርቼ ነው ገቢ ያመጣሁት። ከዛ በኋላ ያንን ያጠራቀምኳትን ብር ስራ ላይ አዋልኳት። ከዛ ባለፈ ከጥቂት ሰዎች አንዱ ከአንዱ 20 ሺህ ብር፣ ከአንዱ 20 ሺህ ብር ተበድሬ 40 ሺህ ብር ያክል እንትን ብዬ ማዘርም ደግፋኝ አንቀሳቅሼ ወደ ቢዝነስ ገባው። እንግዲህ እኔ ቢዝነሱን ስጀምረው ብዙ ስራዎች አዋጭ ነበሩ፣ ብዙ ስራዎች ትርፋማ ነበሩ። ትርፋማ የሚሆነውን አይደለም እኔ የመረጥኩት። እኔ የመረጥኩት ምንድነው? አንደኛ challenge የሚያደርገውን፣ ሁለተኛ ማህበረሰቡን በስርዓት የሚጠቅመው ምን አይነት ቢዝነስ ነው ብዬ አጥንቼ ነው የገባሁት። ሶስተኛ ደግሞ ለሰዎች በጣም ብዙ የስራ እድል የሚፈጥረው የትኛው ስራ ነው ብዬ ነው አጥንቼ የገባሁት። ይህንን ስታስቢ ሶስቱን የሚይዝልሽ ስራ በጣም ከባድ ነው። Laundry ስራ ነው ያለውና laundry ስራ ወይ አምራች ዘርፍ ላይ መግባት አለብሽ። አምራች ኢንዱስትሪ ላይ ስገባ ሙያ ብዙ ይጠይቃል። ሙያ ደግሞ መማር ገብቶ መዝለቅ ምናምን አለ። እነሱ ነገሮች እያደረግኩ ለአሁን ግን መነሻ ይሁንና laundry ብዬ ነው የጀመርኩት። እና እንደ መነሻ የሰዎች ብድር ነበረ፣ የራሴም ቁጠባ ነበረ። ከዛም ባለፈ ደግሞ እግዚአብሔር ይመስገን እናቴና አባቴ እዚህ አሁን አካባቢው ላይ የመጀመሪያው laundry የተሰራበት ቦታ ላይ 40 ካሬ ነው እናትና አባቴ የሰጡኝ መሬቱን። መሬቱ ላይ በነፃ ነው ራሴን ግንባታውን አድርጌ ወደ ስራ የገባሁት። ቆንጆ ቢዝነስ ተቋም ነው የገነባሁት። አሁን ላይ ትልቅ ቢዝነስ ሆኖ በ laundry ው አገልግሎት ከአራት branch በላይ ከተማችን ላይ አለን። አራት branch እንግዲህ ሐዋሳ ውስጥ በ laundry አገልግሎት ያለው የለም። ከዛም ባለፈ ደግሞ ሳሙናና detergent እያመረትን ነው። ትልቅ ሆኗል ድርጅታችን። አሁን በቅርቡ ደግሞ ከአንድ ቢዝነስ ወደ business group አድጎ ኡቡንቱ Business Group የሚል ሁለተኛ ዓመቱን ክብረ በዓል ሲያከብር ወደ create አድርገን ኡቡንቱ Business Group አድርገን መስርተናል። አሁን ላይ ድርጅቱ ከ12 ሰራተኛ በላይ ያለው ትልቅ ድርጅት ነው። ራዕይ አንድም ከእግዚአብሔር አንድም ከራስሽ create አድርገሽ ትነሻለሽ። Create ስታደርጊ ማህበረሰብሽን አይተሽ ነው የምትነሺው። ማህበረሰብሽ ላይ የሆነ ችግር ታያለሽ። ችግር የሆነው ነገር ምንድን ነው? ያ ነገር እንዴት ተተግባር? ለምሳሌ አንድ ዶክተር ሲመረቅ ዝም ብሎ አይመረቅም። የሆነ ችግር አይቶ ምናምን research ሰርቶ ይወጣል አይደለ? Research የሰራበትን ነገር ዝም ብሎ ማስቀመጥ የለበትም። ያ research የሰራውን ነገር አይቶ አስቦበት ምንድን ነው ለህዝቡ ማምጣት ያለብኝ ነገር የሚለውን ነገር በደንብ አስቦበት ወደ ተግባር መግባት አለበት። እና ምን ልልሽ ነው፣ እኔ ይህን ራዕይ ይዤ ስነሳ፣ ይህን ስራ ይዤ ስነሳ፣ ወደዚህ ቢዝነስ ስገባ ለሰዎች የስራ እድል ነው ልፈጥር አስቤ ነው ብዬሻለሁ። ይሄ እንዳደርግ ያነሳሳኝ ነገር ምንድነው? አንደኛ ከሁሉም በላይ ሀገራችን ላይ ገና እያደገች ሀገር ያለች ስለሆነ የስራ አጥ ቁጥር በጣም አለ። ይህን የስራ አጥ ቁጥር ማንም አይቀንሰውም። እኛ ተባብረን አንድ ላይ ሆነን መንግስታችንን ካልደገፍነው በምንም ታምር እንትን ሊል አይችልም፣ ሊቀንስ አይችልም። ብዙ ጊዜ መንግስት እኛ አመራር ላይ ያሉ ሰዎች ብቻ ይመስሉናል። አመራር ላይ ያለ ሰው ብቻ አይደለም መንግስት፣ እኛም መንግስት ነን። ከዛም ባለፈ ደግሞ ያለን አቅራቦት በአጠቃላይ፣ ያለን material በአጠቃላይ ምድራችን ላይ፣ ሀገራችን ላይ፣ ከተማችን ላይ እስካለን ድረስ የኛ ነው ብለን ማሰብ የለብንም። በቃ ሁሉም የህዝብ ነው፣ የሰው ነው። ከኛ ጋር አብሮ ይጠቀም፣ አብሮ እንብላ፣ አብረን በጋራ እንካፈል የሚለው ነገር ወሳኝ ነገር ነው። ሶስተኛ ደግሞ በጣም ያንተን ያለኝ ነገር ምንድነው? የመጽሐፌ ርዕስ ነው። መጽሐፌ ኡቡንቱ የምትዩ ነገር ዝም ብሎ አይደለም መጽሐፉ በርዕሱ የወጣው። ኡቡንቱ ማለት ቅድም እንደነገርኩሽ የሰው ልጅ መልካምነት ማለት ነው። ለሰዎች መልካም ማድረግ ብቻ ነው በቃ ትልቁ አላማው። እና እኔ አላማዬ በዚህ ምድር ላይ ስኖር በቃ ዋና ግብ ያደርግ የተነሳሁት ምንድነው? ሰዎችን መጥቀም፣ ለሰዎች መትረፍ፣ ሰዎች እኔ እያለው በቻልኩት አቅም አካባቢ ላይ ያሉ ሰዎች፣ አቅራቢያ ላይ ያሉ ሰዎች፣ በቻልኩት አቅም ደግሞ አልፌም ብዙ ሰዎችን መድረስና መርዳት ፈልጋለሁ። ሰዎችን ዝም ብለሽ ሁል ጊዜ አሳ ማብላት አይደለም ያለብሽ፣ አሳ እንዴት እንደሚጠመድ ማሳየት አለብሽ። ከዚህ አንጻር ምንድነው የምልሽ፣ ስራ መፍጠር አለብሽ፣ የስራ እድል ማለት ነው። እና እኔ የስራ እድል እየፈጠርኩ ያለሁት ምክንያት ምንድነው? ሰዎች አሳውን ዝም ብለው እንዲበሉ ሳይሆን አሳውን እንዴት ማጥመድ እንዳለባቸው ማስተማሪያ መንገድ ነው ብዬ ስለማምን ነው። በቻልኩት አቅም እኔ በዚህ አመት ላይ በአንድ አመት ለ50 ሰው የስራ እድል መፍጠር ፈልግ ነበረ። ይህንን ሳላሳካ ቀርቻለሁ። በእርግጥ ግን ይህን አላሳካውም ብዬ ደግሞ እኔ አልቀመጥም። ትጋቴን ይበልጡኑ ጨምሬ የሚቀጥለው አመት ላይ ማሳካት እፈልጋለሁ፣ ወይ ደግሞ ይህ አመት ሳያልቅ ማሳካት እፈልጋለሁ። ባለፉት 2 አመታት ቢዝነሴን ስጀምር አንድ ብዬ ራሴ ነው የጀመርኩት። እኔ ነኝ የድርጅቱ ሰራተኛ፣ ማንም አልነበረም፣ የሚደግፈኝ ማንም አልነበረም። ራሴው እያጠብኩ፣ ራሴው machine control እያደረግኩ፣ ራሴ ካውያ እየሰራው ምን እያልኩ የጀመርኩት ድርጅት አሁን ላይ የራሱ ማሽነሪዎች አሉት፣ የራሱ እንትን እጥበት ክፍል ሰራተኞች አሉት፣ የራሱ ተኳሽ ክፍል ሰራተኞች አሉት፣ የራሱ ደግሞ ሱቅ የሚጠብቁ አብሮ የሚሰሩ ሰራተኞች፣ እንዲሁም ደግሞ ሳሙና detergent ከፍቶ የራሱ ማምረቻ ቦታ ያለው፣ የራሱ መሸጫ ቦታ ያለው ትልቅ ድርጅት ሆኗል። እና እኔ በጣም ተሳክቶልኛል ብዬ ነው የማስበው። ምክንያቱም ስኬትሽን አንቺ ነሽ ተሳክቶልኛል ብለሽ ማምጣት የምትችይው እንጂ ሰዎች ተሳክቶላል ስላሉኝ ብቻ ተሳክቶልኛል ማለት አይደለም። ወይ ደግሞ ሰዎች አልተሳካልኝም ስላሉኝ እኔ አልተሳካልኝም ብዬ አልቀመጥም።
በቃ የጥረት ውጤት ነው ስኬት። ስኬት by the way ለተዘጋጁት ናት የሚል እምነት ያለኝ ሰው ነኝ። ምንም ለማይጠቅመን ነገር ዋጋ እንከፍላለን። ብዙዎቻችን ለምን ለሚጠቅመን ነገር ለስኬታችን ዋጋ አንከፍልም? ስለዚህ ለስኬታችን ዋጋ ከሚከፍሉ ክፈሉ ከሚሉ ሰዎች አንዱ ስለሆንኩ እኔ ምንም አያሳስበኝ። በጣም ተሳክቶልኛል፣ ጥሩ ሄጃለሁ። አሁን ደግሞ እቀጥላለሁ። የሚቀጥለው ዓመት ደግሞ በጣም የተሳካለት ሰው እንደምሆን አምናለሁ። ሰው የራሱ የሆነ talent አለው። Talent በተለያዩ ነገሮች ይከፋፋል። አንዳንዱ ግጥም ብቻ የመጻፍ talent አለው። አንዳንዱ መነባነብ ብቻ የመጻፍ talent አለው። አንዳንዱ ደግሞ ምንም ነገር ቢጽፍበት የሚያምርበት ሰው አለ። ምንም ነገር ቢናገር ደስ የሚል ሰው አጋጥሞሽ አያውቅም? አንዳንድ ሰው ደግሞ ስለ ቢዝነስ ብቻ ሲያወራ ደስ ይልሻል። አንዳንድ ሰው ስለ ምን መሰለሽ ስለ ጋብቻ ብቻ ሲያወራ ደስ የሚልሽ ሰው አለ። እና እያንዳንዱ ቦታ ላይ የራሳቸው የሆኑ ሰዎች አሉ። በእርግጥ እኔ በጽሁፌ ላይ ምን ብዬ አምናለሁ መሰለሽ? ጽሁፍ የንባብ ጉዳይ ነው ብዬ አምናለሁ። የንባብና የእይታ የመስማት ጉዳይ ነው። የሰው ልጅ በጣም የሚያደምጥ ከሆነ፣ በጣም የሚሰማ ከሆነ፣ አጠገባችን ላይ አካባቢያችን ላይ ብዙ አባቶች አሉ። Library ዎች አይዘጉ የሚባለው እኮ library ተከፍቶ አይደለም እኮ፣ አባቶቻችን እንጠቀማቸው ነው። ከዛ አንጻር የተወራ የተደበቀ ብሂል የሆነ ቆንጆ ሀሳብ ይመስለኛል ያ ሀሳብ። እና ምልልሽ ነው፣ እኔ ከምሰማቸው ነገሮች ተነስቼ፣ ከማነባቸው ነገሮች ተነስቼ፣ እንዲሁም ደግሞ ከማያቸው ነገሮች ተነስቼ ነው። ዶክተር ማይልስ ሞንሮ ሲናገር አንድ መጽሐፉ ላይ ምን ይላል መሰለሽ? ብዙ እንትኖች እውቀቶች ያሉት ከመሬት ስር ነው ይላል። ይህንን ሀሳብ ግን የሚያነሳው ከምን አንጻር ነው መሰለሽ? ብዙ ሰዎችን motivate ለማድረግ ብሎ አስቦ አይደለም። ሀቁን ሲናገር ነው። ብዙ ሰዎች ያወቁትን እውቀት ለሰዎች አያካፍሉም፣ ይደብቁታል፣ እንትን ይላሉ። የሆነ ሰው ይበልጠኛል ብለው እንዳይበልጣቸው ይደብቁታል፣ ያስቀምጡ የሚባል ነገር የለም። ባደጉት ሀገራት ላይ በቀን ውስጥ ብዙ መጽሐፎች ነው የሚታተሙት። በሺዎች በሺዎች መጽሐፍ ይታተማል ባደጉት ሀገራት ማለት ነው። አንድ ገበሬ ተነስቶ ስለ ቲማቲም ሊጽፍ ይችላል። በአንድ የሆነ ከተማ ላይ ብትሄጂ ባደጉት ሀገራት ላይ የሆነ ሰው ተነስቶ ስለ ጉንዳን ሊጽፍ ይችላል፣ ስላወቀው ነገር ማለት ነው። እና ዛሬ ስላወቅሽው ነገር ለምን አትጽፊም? ለሰው ለምን አታካፊም? እና እኔ ምንድነው principle ኤ፣ በቀን አንድ page ጽፋለሁ ነው። ማታ ስገባ አልተኛም ነው፣ በቃ ሳልጽፍ አልተኛም እላለሁ። ወይ ግጥም ጽፋለሁ፣ ወይ ወግ ጽፋለሁ፣ ወይ ደግሞ አንድ ስድ ጽሁፍ ጽፋለሁ። ስለ መጽሐፉ ትንሽ ነገር ልበልሽ። ኡቡንቱ የሚለው መጽሐፍ የወግና አዎ የመጀመሪያ መጽሐፌ ነው። እንግዲህ የመጀመሪያ ልጅ በሚለው ነው የሚያዘው። ኡቡንቱ የሚለው መጽሐፍ የግጥምና የወግ መድብል ነው። በውስጡ ስለ አንድነት፣ ስለ አብሮ ስለ መስራት፣ ስለ ጋራ እንትኖች መረብ ትስስር፣ እንዲሁም ደግሞ ስለ ጤነኛ አስተሳሰብ፣ ስለ አመለካከቶች ምናምን የተጻፈ መጽሐፍ ነው። ወጎች ላይ ብዙ ነገሮችን challenge አድርጌያለሁ። ሰዎችን ተቆጥቻለሁ። ልክ አልሰራችሁም ብያለሁ። ልክ የሰሩትን ደግሞ ልክ ናችሁ የሰራችሁት ብዬ ደግፌያለሁ። በለውጡ ጊዜ መጣ መጽሐፍ ነው። 11ኛ ክፍል ጀምሮ ነው የጻፍኩት። ከዛ 12ኛ ክፍል ላይ እንትን አልኩ፣ አሳተመ ስጀምር 11ኛ ክፍል ላይ። ይሄ ደግሞ የቢዝነሱ መጽሐፍ ደግሞ ሁለተኛ መጽሐፍ ነው። ትልቅ volume ነው ያለው። በእርግጥ ይሄ ብቻ አልነበረም volume፣ አሁን 200 ምናምን page ነው። እኔ ወደ 400 page ነበረ። መጽሐፍ ስታሰሪ ምን አለ መሰለሽ፣ አንደኛ ለህዝቡ ያነበዋል የሚለውን ነገር ማሰብ አለብሽ። ሲበዛ በጣም ትንሽ ይከብዳል። አሁን ራሱ የራሱ በዝቷል። ሁለተኛ ደግሞ ከምን አንጻር ታስቢያለሽ መሰለሽ፣ የሚጠቅሙና የማይጠቅሙ ሀሳቦች፣ ቆንጆ የሚባሉ ሀሳቦችን መርጠሽ ታወጫለሽ እና ስታወጪ ስታወጪ መጽሐፉ እችን ያክል ሆኖ ወጥቷል። የቢዝነስ መጽሐፍ ነው። በውስጡ ላይ ብዙ የቢዝነስ ትምህርቶች አሉበት። እንዴት ሰዎች ንግድን በአጭር ጊዜ ጀምረው ስኬታማ መሆን እንደሚችሉ እኔን ምሳሌ አድርጌ ለምሳሌ ወስጃለሁ። እነዚህ ሰዎች የምታያቸው በአጠቃላይ የምሳሌ የሚሆኑ ሰዎች ናቸው። አዎ፣ cover page ኡ ላይ ሼህ ሁሴን አሊ አላሙዲንን ጨምሮ እነ ቤት ያሉ፣ እነ ሰንሻይን ኮንስትራክሽን ዋና management ባለቤት ኃላፊ የሆነው፣ እንዲሁም ደግሞ ሳምሪ አለች፣ ኤርሚያስ አመልጋ አለ፣ ሁሉም አሉ እና መቶ አለቃውም አለ። በጣም ትልቅ ስራ ነው እነዚህ ሰዎች የሰሩት በሀገራችን ላይ ማለት ነው። ይሄ ደግሞ የመጨረሻ ያዋጣሁት መጽሐፍ፣ በዚህ ምድር ላይ ስኖር ሶስተኛ መጽሐፍ ሆኖ የተቀመጠውና ያዋጣሁት መጽሐፍ ምንድን ነው? Big Vision ይሰኛል። አዎ፣ ትልቅ ራዕይ ይሰኛል። በአብዛኛው ውስጡ ላይ ያስቀመጥኩት የግሌን ራዕዮች አስቀምጫለሁ። ራዕይ የሚባለውን ነገር ስናነሳ ራዕይ እጅግ ወሳኝ ነገር ነው። የሰው ልጅ በምድር ላይ ሲኖር ራዕይ ሊያስፈልገው ይገባል። ያለ አላማ ያለ ግብ እንዴት ሰው ይንቀሳቀሳል? ይሄንን ማወቅ አለበት ብዬ ለሰው ማስተማሪያ እንዲሆን የጻፍኩት። የግሌን ሳዋጣ ቆንጆ ነገር ነው ያዋጣሁት። ስለ ራዕይ ብዙ ነገር ተብሏል፣ ዛሬም እየተባለ ይገኛል። የአእምሮ ጥበቃ በአጠቃላይ ዓለማችን ላይ ጥበቃ ያደርግለት ቢባል አሁን ላይ ትልቁ ከባዱና ብዙ ሰዎች የጻፉበትም ብዙ ሰዎችም እየተናገሩበትና ብዙ ሰዎች አንደበታቸው ላይ የሚወጣ ቃል ምንድነው ቢባል ራዕይ ነው። እና ይህ ቃል ጥበቃ እስኪደረግለት ድረስ ሊደርስ የደረሰ ቃል ነው። በዚህ ቃል ላይ እኔም የበኩሌን ጽፌያለሁ ልልሽ ነው። ራዕይ ሲነሳ የሰው ልጅ ራዕይ ያስፈልገዋል። ጠዋት ወጥቶ ማታ የት ደርሶ ማታ የት ቤት እንደሚመለሰው በህይወት እንትንሽ ላይ ጠዋት ከተወለድሽበት ጊዜ ቀን አንስቶ የምትሄጂው እንቅስቃሴዎች አሉ እና ራስሽን እስካወቅሽ ቀን ጀምሮ ለምን መኖር እንዳለብሽ ማወቅ አለብሽ።
እዚህ ምድር ላይ ስንኖር ዝም ብሎ ተቀምጦ ቁርስ፣ ምሳ፣ እራት በልቶ ለመሄድ አይደለም የተፈጠርነው። የተፈጠርንለት አላማ አለ፣ የተፈጠርንለት ራዕይ አለ። ሰዎች ዝም ብሎ ወደዚህ ምድር ላይ አይመጡም፣ ዝም ብሎ ደግሞ አይሄዱም። በመጡበት አጋጣሚ ልክ ወይም ባገኙት እውቀት ልክ ሰዎችን መጥቀም አለባቸው፣ ሰዎችን መትረፍ አለባቸው። ስለዚህ ወጣቶች አሁን ካሉበት ነገር እንዲወጡ ነው የምመክራቸው። አሁን ያሉበት ስንፍና፣ አሁን ያሉበት የራሳቸው የግል ማይሆን ነገር ላይ ዋጋ የሚከፍሉለት ማይሆን ነገር ላይ ዋጋ እየከፈሉ ያሉ ብዙ ሰዎች አሉ እና ዋጋ የምትከፍሉለትን ነገር እወቁ። ማይሆን ነገር ላይ ዋጋ አትክፈሉ። ጊዜያችሁን አስተካክሉ፣ ጊዜያችሁን አመቻቹ። ጊዜ በጣም ወርቅ ነው፣ ቀልድ አይደለም። ወርቅ ነው ሲባል እንዲሁ ዝም ብሎ የሚያልፍ ነገር አይደለም። እውነትም ወርቅ ሆኖ አይቼዋለሁ። ምክንያቱም ጊዜን በአግባቡ የተጠቀመ፣ ጊዜን አብዝቶ ዛሬ ላይ ትልቅ ስራ እየሰራና በጣም ቁጭ ብሎ እየበላ ያለ ሰው ነው። ዓለማችን ላይ 1%ቱ ያህል ሰው ቁጭ ብሎ ይበላል ይባላል። እንዴት ነው ቁጭ ብሎ የሚበላው? ምን ማለት ነው ምናምን ሲባል ማንም እንትን ሳይል፣ እሱ ምንም ሳይንቀሳቀስ ሰዎች ለሱ ይሰሩለታል። ይሄ የሆነበት ምክንያት ምንድነው? ጊዜውን በአግባቡ ተጠቅሞ ነው፣ በደህና ጊዜ ማለት ነው። አይተሻል፣ ዛሬ ብዙ ባለሀብቶች ምንም ሳይሰሩ ብር የሚመጣላቸው ሰዎች አሉ። ምንም ሳይሰሩ በአንድ ስልክ 50 ሚሊዮን፣ 100 ሚሊዮን የሚያወሩ ሰዎች አሉ። ምንድነው? ምን ሆናችሁ ነው? እንዴት እንደዚህ አይነት ነገር የምታወሩት ብትያቸው በወጣትነታቸው በልጅነታቸው ዋጋ ከፍለው ነው። ይሄን ስልሽ ብር ለማካበት ነው ምናምን እያልኩሽ አይደለም። ወጣትነትሽን በአግባቡ የምትጠቀሚ ከሆነ ነገ ላይ አትቸገሪ። ዛሬ energy አለሽ፣ ጊዜ አለሽ። Money ምናልባት አጣለሁ ምናምን የሚሉ ብዙ ሰዎች ይኖራሉ። ግን የሚባል ነገር የለም። እሱንም ፈለግ ፈለግ እናድርገው፣ አይጠፋም፣ አለ። አካባቢያችን ላይ ብዙ አማራጮች አሉ። የብድር አማራጮች አሉ፣ የጓደኞቻችን አማራጮች አሉ፣ የ family አማራጭ አለ፣ እንዲሁም ደግሞ የምናውቃቸው ሰዎች አማራጮች አሉ። ከዚያ ያሉ ነገሮች ሶስቱንም ነገሮች እነዚህ ፈልገናቸው ወደ ተግባር እንግባ። ጊዜያችንን በአግባቡ ተጠቅመን ትላልቅ ስራዎችን መስራት እንችላለን። ትልልቅ አገር ለመገንባት የሚያስፈልገው እንትን አይደለም፣ ትልልቅ የሆኑ እንትኖች ፎቆች አይደለም የሚያስፈልጉት፣ የተገነቡ ትላልቅ አእምሮዎች ነው የሚያስፈልጉት። ቆንጆ ቆንጆ አእምሮዎች ነው። የተማረ ሰው ኃይል ያስፈልገናል። እንዲሁም ደግሞ የሰለጠነ እውቀት ያለው እንዲሁም ደግሞ talent ያለው ሰው ነው የሚያስፈልገን። ስለዚህ ሁሉም ወጣት ያለውን ነገር ይፈልግ። በውስጡ ምን አይነት አቅም አለ፣ በውስጡ ምን አይነት ችሎታ አለ። እነዚህን ችሎታዎች ፈልጎ ወደ ተግባር ቢገባ ስኬታማ ይሆናል ብዬ አስባለሁ። ስለዚህ ወጣቱ የምመክረው ምንድነው? ስራ ፈትነትን እናቁም፣ ጊዜያችንን በአግባቡ እንጠቀም። እኛ የአምስተኛው ትውልድ ጊዜ ነን። በዚህ ትውልድ ጊዜ ላይ ጊዜ ማባከን በጣም shame ነው፣ ነውር ነው ነው የምልህ። በቃ ጊዜን እንጠቀም። አግባብ አለው። ለመጠጣት አግባብ አለው። ከጓደኛ ጋር ለመዋል አግባብ አለው። ለመብላት አግባብ አለው። ለሁሉ ነገር ጊዜ ገደብ አለው፣ አግባብ አለው። በቃ ስለዚህ አሁን የስራ ጊዜ ነው። አሁን ሰው እየሮጠ እኮ ነው፣ እየሰራ እኮ ነው ያለው። በዚህ ሰዓት እንዴት እንቀመጣለን እኛ? ወጣት ሆኖ ደግሞ በዚህ ሰዓት መቀመጥ በጣም ነውር ነው። ስለዚህ ወጣቶች በዚህ አጋጣሚ ይህንን ድምጽ የምትሰሙ በአጠቃላይ ያላችሁን ጊዜ ተጠቀሙ፣ እድላችሁን አታባክኑ። ስለ ራዕይ ሲነሳ ያው ብዙ ነገር ማንሳት ይቻላል። ራዕይ ውስን ነው የሚለውን ነገር እኔ አምናለሁ። ውስን ነው ስልሽ የተገደበ ነው። በቃ አጭር ናት፣ ብዙ የተለጠጠ ነገር የለውም። ለዛች ነገር ብቻ ነው የምትኖሪው። ቢቻል በአንድ አረፍተ ነገር ቢያልቅ እኔ ቆንጆ ነው ብዬ የማምንበት ጉዳይ ነው። ይሄን ስልሽ ምንድነው፣ እኔ ባለኝ የእድሜ ዘመን በአጠቃላይ ለብዙ ሰዎች ምሳሌ ሆኜ ለ10 ሚሊዮን ሰዎች የስራ እድል ብፈጥር ደስ ይለኛል። የስራ እድል ፈጥራለሁ ብዬ ነው ተነስቼ እየሰራ ያለሁት። ዛሬ ላይ አለማችን ላይ ከ20 ሚሊዮን በላይ ሰራተኞች ያላቸው ድርጅቶች አሉ። ወደ ሶስት ወደ አራት ተቋማት አሉ። በሚሊዮኖች ደግሞ ያሉ ብዙ ድርጅቶች አሉ። እነዚህ ተቋሞች የግለሰብ ተቋማቶች ናቸው እና አንድ ግለሰብ በሚሊዮን ብዙ ሰራተኞችን ያስተዳደረ ይገኛል። ራዕዩ ሳይሆን ማለት ነው፣ እንዲሁ ዝም ብሎ እሱ ብር ለማግኘት ብሎ ማለት ነው። እኔ ደግሞ ህልሜ ለሰዎች የስራ እድል መፍጠር ከሆነ፣ ብር ለማግኘት ማላስብ ከሆነ፣ ሰዎችን እረዳለሁ ብዬ ማስብ ከሆነ ራዕዬ ማይሳካበት ምንም ምክንያት የለም። በሚቀጥሉት 5 ዓመታትና 10 ዓመታት ደግሞ ብዙ ስራዎችን መስራት ፈልጋለሁ። አጭር አድርጌ ራዕዬን ስነግርሽ በመጽሐፉ ላይ ብዙ መጽሐፍትን በሚቀጥሉት ዓመታት እንዲሁም ደግሞ በእድሜ ዘመን ሁሉ መጻፍ ፈልጋለሁ። ራዕዬ ለ10 ሚሊዮን ሰዎች የስራ እድል መፍጠር፣ ከሰዎች ጋር በጋራ መስራት፣ ራሴን ለሰዎች አካፍዬ አጋርቼ እድሜን መጨረስ ፈልጋለሁ። እግዚአብሔር ይህንን እድል ስለሰጠኝ፣ እዚህ ድረስ ስላቆየኝ፣ በእድሜ ዘመኔ ሁሉ ስለተከተለኝና እዚህ በህይወት ስላለው ላመሰግነው እወዳለሁ። ምስጋናውን ሁሉ እሱ ይውሰድ። ከእግዚአብሔር ቀጥሎ ያው ቀጣይ የሚባልም የለም። ሁሉንም ምስጋና እሱ ይውሰድ ብዬሻለሁ። ግን እንደ normally እንደ ሰው አጠገብሽ ያሉ ሰዎችን ማመስገን አለብሽ። ስማቸውን ብጠራ አያልቅም።
ብዙ ሰዎችን አመሰግናለሁ። ግን አንድና አንድ ማመሰግነው፣ ሁሌ ማመሰግን ሳላመሰግናት ማላልፈው እናቴ ነው። እናቴ ትልቅ ሰው ናት። እግዚአብሔር ያክብራት። በቃ እኔን አስተምራ አሳድጋ ለዚህ አብቅታኛለች። እዚህ ስኬት ጋር የመድረሴ እንትን የእናቴ ጥንካሬ ነው። እንግዲህ እንደነገርኩኝ ዝም ብዬ አይደለም ቅድም ቢዝነስ የጀመርኩት፣ አንዱ የእሷም ውጤት ነው። ነጋዴ ናት። በቃ ስድስተኛ ክፍል ነው ትምህርት አቁማ ወደ ንግድ የገባች፣ ብዙ ጫናዎችን ያሳለፈች፣ ብዙ challenge ውስጥ ያለፈች፣ ብዙ ዋጋ የከፈለች እናት ናት እና እኔ ይችን እናት እንዴት ነው ሳላመሰግናት ማልፈው? ስለዚህ በጣም አመሰግናለሁ። በዚህ አጋጣሚ እናቴ በጣም ወድሻለሁ፣ አከብርሻለሁ። በሚቀጥሉት ዓመታት እኖርልሻለሁ። ተስፋ አለሽ፣ በእኔ ተስፋ አትቁረጪ። ትልቅ ስራ ሰርቼ ደግሞ አኮራሻለሁ ብዬ በዚህ አጋጣሚ ላመሰግናት። እንዲሁም ደግሞ አክስቶቼ በጣም ብዙ ዋጋ ከፍለዋል። ለእኔም ከፍለዋል፣ ለእናቴም ከፍለዋል። እኛ በነበረን እንቅስቃሴ ብዙ challenge ኦች አልፈዋል ከኛ ጋር። እንዲሁም ደግሞ እህቶቼን፣ brother ወንድሜ በጣም ትልቅ ዋጋ ከኔ ጋር ከፍለዋል። የእሱ ባለቤትን ጨምሮ በአጠቃላይ family ዎችን አመሰግናለሁ። እንዲሁም ደግሞ አካባቢ ላይ ያለፉ ብዙ ሰዎች አሉ። ከሁሉም በላይ አንድ ማመሰግነው በእውቀት፣ በትምህርት፣ እንዲሁም ደግሞ በመጽሐፍቶች ላይ ጠቀሙኝ ሰዎች አሉ። ሁለት ሰዎች ማመሰግናቸው ማለት ነው። አንደኛው ዶክተር ስመጥር ታዬ ይባላል። ዶክተር ስመጥር ታዬና የእሱን የስራ ኃላፊዎች ባልደረቦች ላመሰግናቸው እወዳለሁ። ዘምዘም ከድር እንዲሁም ደግሞ የእሱ የቅርብ ሰዎች በአጠቃላይ ላመሰግናቸው እወዳለሁ። በጣም ነው ዶክተር ስመጥር ታዬ እጅግ ብዙ ነው የረዳኝ። ይሄ መጽሐፌ እንደዚህ እንደምታዩ በድፍረት እንዲጻፍ ያደረገው እሱ ነው። ጻፍ ጻፍ ቢለኝ ሁሉ ጊዜ የሚደግፈኝ፣ በርታ የሚለኝ፣ አይዞ የሚለኝ፣ advise የሚያደርገኝ፣ ቢዝነስ ላይ ስከስር የሚያማክረኝ፣ ብዙ ነገር የሚያደርግልኝ እሱ ነው። ስለዚህ ዶክተር ስመጥር ታዬ በጣም አመሰግናለሁ እወዳለሁ። እንዲሁም አባቴ ጋሽ ስዩም ከበደ የቋንቋ መምህሬ ናቸው። ኢቫን ግቢ ነው የተገናኘው። እሳቸው ብዙ ረድተውኛል። መጽሐፌን አርትዖት በመስራት እንዲሁም ደግሞ በመዳሰስ፣ በማየት፣ በማረም ብዙ ስራ እየሰሩ እሳቸው ናቸው ከጎን የነበሩት። እሳቸውንም ላመሰግን እወዳለሁ። ከዛም ባለፈ ደግሞ ወንድሜ ጓደኛዬ ምረቱን እና የእሱንም በአጠቃላይ ከኛ ጋር ከኔ ጋር አብሮ ያሉ ጓደኞችን በአጠቃላይ ላመሰግናቸው እወዳለሁ። ናቲ፣ ሀኒ፣ በአጠቃላይ አጠገቤ ጋር የነበሩ ጓደኞችን በአጠቃላይ አመሰግናለሁ። ያላመሰገንኳችሁና ስማችሁን ያልጠራው ጓደኞች እንግዲህ ምንም ላደርግ አልችልም፣ ብዙ ስለሆናችሁ። በዚህ አጋጣሚ ጠቅለል አድርጌ ሁላችሁም በቤተክርስቲያን እንዲሁም ደግሞ በስራ ቦታዎቼ ላይ የመጣችሁ በተለያዩ ነገሮች የምታንቀሳቅሱኝ ጓደኞች አመሰግናለሁ። ከሁሉም በላይ ደግሞ የስራ ባልደረቦቼን፣ ከዚህም በኋላ የምትኖሩ የስራ ባልደረቦቼን በአጠቃላይ ላመሰግናችሁ እወዳለሁ እላለሁ።